ሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናል የቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። እሱም በጣም በጣም ደስ ካለኝ ነገር ማለት ነው። አቤት ውበት፣ አቤት ግርማ ሞገስ፣ ውበት በእስልምና ግርማ ሞገስ እንዴት ደስ እንደሚል ማለት ነው። የሶሪያው መሪ እንደምታዩት screen ላይ እንትን ላይ ከዛ አረመኔ፣ ከዛ ጨካኝ፣ ከዛ የሰው ልጆች ደም መጣጭ ከሆነ መንግስት አላቆ ሶሪያ በእንዲህ ያለው ውብ መልኩም ሁለ ነገሩ ውብ በሆነ መሪ በቃ የሶሪያ መሪ ዛሬ ለኡምራ ካዕባን እየጎበኘ ይገኛል። ካዕባን ዞር ብሎ ዞር ብሎ አይቶ ከማያቅ መሪ ወደ ጎብኝ መሪ አላህ አዘዋወራቸው ማለት ነው። አላህ መጨረሻቸውን እንዲያሳምርላቸው ሁላችንም በየዓለም ሀገሩ የሚሰቃይ በመንግስትም በተለያየ ነገር የሚሰቃይ ህዝብ አላህ ነስሩን ቅርብ እንዲያደርግለት ዱዓ እያደረግን ደስታችሁን ግለጡ። ማሻአላህ አላሁ አክበር እያላችሁ መቼም የሶሪያን ስቃይ ልጅም አዋቂም ሙስሊምም ክርስቲያንም የተለያዩ ሰዎች ስለ ሶሪያ የማያቅ ስለ ሶሪያ እንግልት የማያቅ የለም፣ ያልሰማ የለም። መብታቸውን ለመጠየቅ ሰላማዊ ሰልፍ በወጡ ዜጎች ላይ የቦምብ የድሮን ናዳ ያወረደ መሪ አስወግደው ይሄው ይህን የመሰለ መሪ አላህ ወፍቋቸዋል። እስከ መጨረሻው ድረስ ጥሩ መሪ እንዲያደርግላቸው እስከ መጨረሻው ድረስ ያቺ የታሪክ በታሪክ የምትታወቅ በታሪክ በኢስላም ታሪክ በተለያየ የስልጣኔ ታሪክ ተብላ የምትጠራ ሶሪያ የምትጠራ ደማሽቆ ህዝቦቿ ያቺ የስልጣኔ መሪ የሆነች ሀገር ህዝቦቿ በየሀገሩ ተሰደው ሀታ በኢትዮጵያ ሳይቀር በዓለም ላይ ተሰደው እየተሰቃዩ የነበሩ ለ54 ዓመታት አባትና ልጅ ቀጥቅጠው በልተው የገዟት ሀገር ዛሬ በእንዲህ አይነት መሪ አላህ ወፍቋቸዋል። አላህ ደስታቸውን መጨረሻቸውን ጥሩ እንዲያደርግላቸው ሁላችንም ዱዓ እናደርግላቸው። አላህ የኛ ሀገርንም የኢትዮጵያንም ኢትዮጵያን በየቦታው የሚሰቃይ በየቦታው በእስር ቤት የኢትዮጵያም ብዙ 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 መከራ እየደረሰ ነው። በእገታ ወዚህ በግድያ ወዚህ በድሮን በጣም ብዙ ነገር አለ እና አላህ ሀገራችንንም ቶሎ ፍትሃዊ መሪ ለራስ ጥቅም ለራስ ስልጣን ሳይሆን ለህዝብ የሚጨነቅ መሪ እንዲሰጠን ሁላችንም ዱዓ እናድርግ። የምሬ ነው የምላችሁ። እኔ በዚህ መሪ በጣም የተደሰትኩት። ሰው ከምንም በላይ እምነቱን ሲያስቀድም በጣም ደስ ይለኛል። አንዳንዶቹ አሉ እምነታቸውን ስልጣን ሲይዙ እምነታቸው እንትን የሚመስላቸው የሚያሳፍራቸው ማለት ነው። እና አላህ እንደው መጨረሻቸውን ያሳምርላቸው። የኛ አገርንም ለህዝብ የሚጨነቅ መሪ እንደዚህ ለስልጣን የራሱን ዜጋ በራሱ ባወጣው ብር ራሱ ለተቋም እያለ በሰበሰበው ገንዘብ ራሱን የሚጨርስ መሪ ሳይሆን አላህ ጥሩ መሪ እንዲሰጠን ሁላችንም ዱዓ እናድርግ። እኔ ዛሬ ከምላችሁ በላይ በጣም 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 ነው ደስ ያለኝ። ወላሂ ነው የምላችሁ። አቤት ውበት አቦ እንደ ይሄ የዚህ ጀግና ውበት እኔ ደስ ብሎኛልና ሁላችሁም ዱዓ እናድርግ። እስኪ ዱዓ እናድርግ ለሀገራችንም። ውድ እህቶቼ ወንድሞቼ በያላችሁበት ዙሮ አገር ተሰደንም በላን የትም በላን ዙረን ዙረን መግቢያችን አገር ነው። በቃ ለሀገራችን ሰላም እንመኝ፣ ዱዓ እናድርግ ሁላችንም ማለት ነው። በተለይ ማለት አገር ሰላም ካልሆነ የሰው ልጅ ዲኑን መተግበር አይችልም። ሶላት እንኳን በሰላም መስገድ አይችልም። ቂራአት መቅራት አይችልም። ሰርቶ መብላት አይችልም። እና አገር ሰላም እንዲሆን እንደዚህ አይነት መሪ መጥቶልን እኛም ደስ የሚለን በቃ ለህዝብ የሚጨነቅ መሪ እንደዚህ እንደ ዛሬ እንዲያለው መንግስት ውሸት የውሸት ቱቦ ሳይሆን በቃ ጥሩ መሪ፣ ለሀቅ ለህዝብ መሪ፣ ይሄ ህዝብ እየተራበ ጥጋብ አገራችን ጥጋብ ነው የሚል፣ ህዝብ በጦር እያለቀ አንድ ሰው አልተገደለብንም የሚል፣ ህዝብ በችግር በከተማ እያፈረሰ በልጽገናል እያለ ከተማ የሚያሳይ ሳይሆን በቃ የህዝብ ስሜት የሚረዳ መንግስት እንዲመጣልን ሁላችንም ዱዓ እናድርግ እላለሁኝ። የዛሬው ቪዲዮ ይሄን ይመስላል። ከተመቻችሁ like፣ share እያደረጋችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።